እንግዲህ እንደተመለከታችኋት ነው። እንግዲህ 4 ሚሊየን የሚሸጥ ቲማቲም ነው እንግዲህ በጎርፍ ተጥለቅልቆባት ኪሳራ ውስጥ የወደቀው ማለት ነው። እና ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ውድ ቤተሰቦች፣ እንግዲህ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። መልካም የቡሄ በዓል ይሆንላችሁ በድጋሚ ማለት ነው። በስደትም ኢትዮጵያ ውስጥ የምትኖሩ በሙሉ እንኳን አደረሳችሁ። እንግዲህ ስደት ያላችሁ እህት ወንድሞቼ በዓል ሲደርስ እንደሚከፋችሁ አውቃለሁኝ። ምክንያቱም እኔም እንደናንተ ስለነበርኩኝ። ነገር ግን ሁሉም ያልፋል፣ አይዟችሁ። እናንተም ትንሽ የመኪና ድምፅ አለ። እናንተም እንግዲህ እንደኛው ወደ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር የምታሳልፉበት ጊዜ ቅርብ ያደርግላችሁ። ስደት ላይ በጣም ብዙ ጊዜ ይከፋናል፣ ግን በዓል ሲመጣ ደግሞ በጣም ይበልጥ ነው የሚከፋን እና ሁሉም ያልፋል። እሺ፣ እኛም እንደናንተ ስለነበርን ማለት ነው እና አይዟችሁ ለማለት እወዳለሁኝ። እንግዲህ ዛሬ ወደ መጣሁበት ጉዳይ ሲሄድ ማለት ነው እንደምታዩት ነው፣ thumbnail ላይ አለ፣ ርዕሱ ላይም አለ። ለሚን በቃ የሆነ የተሰማኝን ነገር መናገር ስለምፈልግ ነው። ያው ብዙ ጊዜ እምላችኋለሁኝ፣ የሆኑ ሰዎች መጥፎ ነገር ብቻ ሲሰሩ አይደለም ወተን እነሱን መተቸት መናገር ያለብን፣ ጥሩ ነገርና ደስ የሚል ነገር ሲሰሩ ወተን የኔ ጎበዝ፣ የኔ ጀግና፣ በርቺ ልንላት ወይንም ልንላቸው ይገባል። ስለዚህ ያንን አስመልክቼ ነው እኔም ወደ እዚህ ቪዲዮ የመጣሁት ወይም ደግሞ ይህን ቪዲዮ እየሰራሁት ያለሁት ማለት ነው። ለሚ የኔ ቆንጆ፣ የኔ ጎበዝ፣ የኔ ጀግና ሴት፣ የብዙዎች ተምሳሌት፣ የብዙዎቻችን ተምሳሌት የሆንሽ ሴት፣ የእውነት ለመናገር በጣም ደስ ብሎኛል። እንግዲህ ለሚ ከ social media ብዙ ጊዜ ጥፍት ትላለች። አሁን ኢትዮጵያ ከመጣች በኋላ የመጣችው ነገር ነው። ከ social media ው ጥፍት ትልና ከዛ የሆነ ነገር ይዛ ብቅ ትላለች። ብቅ ስትልም እንግዲህ ታስደምመናለች ብዙዎቻችን። የሆነ ባላሰብነው ባልጠበቅነው ነገር ነው የምትመጣው። ባልጠበቅነው መንገድ እንግዲህ ስንል ሰሞኑ እንግዲህ ተውፊቅን prank አድርጓለች። ያው ለሚ መቼስ prank ታደርጋለች ብሎ ማሰብ ይከብዳል አይደለ? ምክንያቱም prank ልናደርጋት አትፈልግም። ብዙ ጊዜ prank ትጠላለች፣ ስለ prank ብዙ ታወራለች ምናምን። ያው አንዳንድ ጊዜ ያለ ነው አይደለ? በ prank ብቅ አለችልን። እንዴ ለሚ እንደዛ ስትናገር የነበረው እንዴት prank ታደርጋላችሁ? እንደዚህ እንደዚህ ብላ ስትል የነበረው እንዴት prank አድርጋ ትመጣለች ብለን የተናገርን ሰዎች አለን። አዎ፣ አሁንም ደግሞ የተወሰኑ ቀናቶች ጠፋችና በሚገርም ሁኔታ ለምለም የተንቢ ገበሬዋ ብላ መጣች። የእውነት ለመናገር በጣም ደስ ይላል። ሴት ልጅ ሆና እንደዚህ ጠንካራ ሆና በራሷ ነገር ሰርታ ምናምን ስትመጣ በጣም ደስ ይላል። አብሶ ግብርና ላይ ተሰማርታ የምትሰራ ሴት እውነት ለመናገር እኔ ከአሁን ለምለምን ከማየቴ በፊት አንድ ሴት ያየኋት አለች፣ በጣም ጀግና ሴት። እሷንም ቲክቶክ ላይ ነው ያየኋት፣ አሳያችኋለሁኝ። ይህንንም ያመጣሁበት የሆነ የራሴ የሆነ ምክንያት አለኝ። ሌላኛዋ ገበሬ ማለት ነው። በጣም የምወዳትና የማደንቃት፣ በቃ ወይኔ ታድላ እኔም እንደሷ ጠንካራ በሆንኩ ምናምን ሁሉ ብዬ የተመኘኋት ሴት ነች ያቺ ሴት ማለት። እና እዚህ ዩቲዩብ ላይ ስመጣ ደግሞ ለሚ እንግዲህ የደከመችበት የለፋችበትን የቲማቲም ምርት ዛሬ ላይ ፍሬ አፍርቶ እንግዲህ እንደምታዩት ወደ ገበያ እያወጣች ወይም በመኪና አስጭና እየወጣች ያለችበት ሁኔታ ላይ ነው ያለችው። እና ደስ ይላል። የሆነ አንድ ጓደኛዬ ከምትሉ ሰው፣ ከምታውቁት ሰው እንደዚህ ጎበዝ ጠንካራ ሰው ሲሆን የእውነት ለመናገር በጣም ያስደስታል። እና ለሚ የኔ ቆንጆ በርቺልን፣ ገና ከዚህ በላይ እንጠብቅሻለን። በጣም ጎበዝ ነሽ፣ ጀግና ነሽ፣ የኔ ጀግና፣ ደስ ብሎኛል። እንግዲህ ያው በአፈራችሁ ፍሬ ላይ ትንሽ ያው እንዳሰበችው እንዳልሆነ ተናግራለች። ያው በአረም አረም ቶሎ ባለመታረሙ ምክንያት ቲማቲሙ እንደቀጨጨባትና እንዳሰበችው ስኬታማ እንዳላደረጋት ተናግራለች። ነገር ግን ዛሬ ጅማሬሽ ነው፣ ገባሽ? ዛሬ ጅማሬሽ ነው። ነገ ደግሞ የተሻለ ነገር ታመርቻለሽ። ነገ ደግሞ የተሻለ ነገር ይመጣልሻል። ነገ እጥፍ በእጥፍ ታተርፊያለሽ። ነጋዴ ሲኮን እንደዚህ አይነት ስራዎች ሲሰራ ያው የሆነ ሰዓት ላይ በደንብ ትርፍ ቢኖረው የሆነ ሰዓት ላይ ደግሞ መክሰር አለ። እና እስቲ ለአንቺም ጥንካሬ እንዲሆንሽ ምናልባት ካላየሻት፣ በስራ ላይም ስለነበር ምናልባት ካላየሻት በረከት ገበሬው የምትባል ቲክቶክ ላይ በአሁኑ ሰዓት በቅርብ ጊዜ የመጣች አንድ ሴት አለች። በጣም ጀግናና ጎበዝ ሴት እንዳልኩሽ እሷን በሆንኩ ብዬ የተመኘኋት ሴት እና እሷ ምን አይነት ኪሳራ እንደገጠማትና ምን እንደተናገረች ደግሞ እስቲ ምናልባት ያላየችም ሰዎች ትኖራላችሁ። ለለሚም ጥንካሬ ይሆናታል ብዬ ስላሰብኩኝ ነው ይህንን ቪዲዮ ይዤ የመጣሁት። እንግዲህ በጣም ጎበዝና በየቦታው እርሻ እንዳላት ትናገራለች። ብዙ ቦታዎች ላይ እርሻ እንዳላት ትናገራለች። ስለዚህ እስቲ ቲማቲም እንግዲህ ለሚም ቲማቲም ነው እያመረተች ያለችው። እቺም እህታችን በረከት ገበሬዋ ቲማቲም አምርታ ምን እንደተፈጠረባት እስቲ አብረን እናዳምጠው። ምናልባት ይህንን ቪዲዮ ስለወሰድኩኝ ቅር የሚልሽ ከሆነ ይቅርታ። ግን በቃ ከለሚ ጋር የሆነ ነገር ስለተገናኘ፣ ይሄ ያለው ነገር ከለምለም ጋር ስለተገናኘብን ለእሷም ጥንካሬ ይሆናል ብዬ ነው ይሄንን ቪዲዮ ያመጣሁትና እስቲ አብረን እንየው፣ ልጋብዛችሁ።
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። ዛሬ የምገኘው በዝዋይ ዱግዳ የሚገኘው እርሻ ውስጥ ነው። ከጀርባ የምታዩት እጅግ በጣም የሚያምር ቲማቲም ነበረ። ዛሬ ጠዋት ሌሊት ይሄንን እርሻ ለመጎብኘት ልጄን እስኪሆን ይዤ መስፍን አለ ካጠገቤ ተሰብስበን ልናይ ስንመጣ ከፍተኛ የሆነ የጎርፍ አደጋ አሰላ ላይ ዝናብ ስለዘነበ ሙሉ ለሙሉ ወደዚህ ከፍተኛ ጎርፍ አስከትሎብኛል። እንግዲህ እንደምታዩት ቲማቲሙ መትረፍ የሚችል አይደለም። ከአንድ ወር በኋላ ቢደርስ ከ4 ሚሊዮን ብር በላይ ይሸጣል ተብሎ ሲገመት የነበረ ቲማቲም ነበረ። ግን እግዚአብሔር አልፈቀደውም። ቃሪያውን ግን ከ300 ሺህ በላይ ቃሪያ ነበረን። እሱን ከመደብ ላይ አንስተን ብላቴ ወደሚገኘው እርሻችን ለመውሰድ ዝግጅት ላይ ነን ያለነው። ምንም ችግር የለውም። በቆሎም ከጀርባ አለ፣ እሱም ይተርፋል። እሱን ማትረፍ እንችላለን። ቲማቲሙ ግን ውሃ በጣም ከተኛበት ስለሚሞት ማትረፍ አንችልም። ወዳጆቼ አንዳንድ ጊዜ በውሃ እጥረት፣ አንዳንድ ጊዜ በውሃ ሙላት እንዲህ አይነት ችግሮች ሊገጥሙ ይችላሉ። እርሻ ደግሞ እንደዚህ አይነት personality ያስፈልጋል፣ ጥንካሬ ያስፈልጋል። በቃ መቀጠል ነው እንጂ ያለባችሁ መሰበር የለባችሁም። የዓለም መጨረሻ ማለት አይደለም። አንዳንዴ ከተሳካ ጥሩ ከሆነ ሶስት አራት እጥፍ የሚገኝበት፣ አንዳንዴም ደግሞ እንደዚህ አይነት ቀለል ያለ ኪሳራ የሚመጣበት ሁኔታ ስላለ ተስፋ መቁረጥ አያስፈልግም። ያው ልነግራቸው የፈለግኩት እንዲህ አይነትም ከባድ ሁኔታዎችም የሚታለፉበት ነገር ነው እርሻ ልላችሁ ፈልጌ ነው። አመሰግናለሁ። ሰላም ሁኑ።
እንግዲህ እንደተመለከታችኋት ነው። እንግዲህ 4 ሚሊየን የሚሸጥ ቲማቲም ነው እንግዲህ በጎርፍ ተጥለቅልቆባት ኪሳራ ውስጥ የወደቀው ማለት ነው። እና ይሄም ሆኖ እንግዲህ እሷ አልተናደደችም፣ አልተበሳጨችም። ምክንያቱም በግብርና ውስጥ ሲሰራ እንደዚህ ነገር ሊያጋጥም ይችላል እያለች ነው። ስለዚህ ለምዬ ዛሬ አንቺ ቲማቲም ስለቀጨጨ ሊከፋሽ አይገባም። ከዚህም በላይ ብዙ ነገሮች ስለሚፈጠሩ ካሁን በኋላም እየሰራሽ ስትሄጂ ከዚህም የበለጡ ነገሮች ሊፈጠሩብሽ ስለሚችሉ ማለት ነው። ሊፈጠርብሽ እያልኩሽ ስላይሆን ሊፈጠሩ ስለሚችሉ፣ ስለዚህ ይሄ ቀለል ያለ ነገር ነውና አይዞሽ የኔ ቆንጆ በርቺልኝ። እንግዲህ በረከት ገበሬዋንም የሆነ ጠንካራ ሴት፣ በረከት ገበሬዋም ጠንካራ ሴት ስለሆነች የእሷንም ቪዲዮዎች እያየሽ ከእሷ ጋርም contact ብታረጊ ምናምን አሪፍ ይመስለኛል። ምክንያቱም እሷ በጣም በተለያዩ ቦታዎች ላይ እርሻ እንዳሏት ትናገራለች። እኔ በቅርብ ጊዜ ነው follow ያረኳት፣ ቲክቶክ ላይ ያገኘኋት። በጣም ጎበዝና ጠንካራ ሴት ነች። ስለዚህ አንቺ ገና አሁን ስለሆነ እርሻ ላይ የገባሽው ቢያንስ እንደዚህ እርሻው ላይ ልምድ ያላቸው ሰዎች ከሰዎች ጋር ብትገናኚ፣ ነገሮችን እንደዚህ ብታወሪ ምናምን የተሻለ ነገር ደግሞ ይሆንልሻል ብዬ አስባለሁኝ። ስለዚህ በረከት ገበሬዋን ቲክቶክ ላይ ገብተሽ እስካሁን ድረስ ምናልባት ካላየሻት ታገኛታለሽ። ካለበለዚያ እኔ ራሱ ቪዲዮን እልክልሻለሁ በውስጥ ማለት ነው። ከእሷ ጋር የሚበልጥ ብታወሪ ብትግባቡ ምናምን ደስ ይለኛል። ልክ እንደሷ ጎበዝ ሴትና ብዙ ነገሮችን የምትሰሪ ሴት እንድትሆኚ ምኞቴ ነው፣ እፈልጋለሁም ማለት ነውና የኔ ውድ በርቺልኝ። ውድ ቤተሰቦቼ እንግዲህ ሴቶች እንደዚህ ሲሰሩ ልናበረታታቸው ይገባል። እውነት ለመናገር እኔ ከውስጤ የሆነ ደስ የሚል ስሜት ስለተሰማኝ ነው። እንዳልኳችሁ በረከት ገበሬዋን ሳያት ወይኔ በቃ የሆነ ደስ ይለኛል እና ምን አለ እሷን በሆንኩ ምናምን እላለሁኝ። እና ለምዬም ደግሞ ዛሬ እንደዚህ ሆና ስትመጣ በጣም ደስ ብሎኛል። በርቺልኝ የኔ ጓደኛ፣ ገና ከዚህ በላይ እንጠብቃለን። ልክ እንደ በረከት ገበሬዋ ጎበዝና ብዙ እርሻዎች እንዲኖርሽ እንፈልጋለን። ያው ብዙዎቻችንም እንግዲህ ምናልባት እንደዚህ ጓደኞቻችን እየሰራን ስናይ ምናምናም ልንገባም እንችላለን አይደል እንዴ? ያው አንዱ ከአንዱ ነው እያየ የሚማረው፣ አንዱ ከአንዱ ነው የሆነ ነገሮች ሲያይ እኔም ለምን እንደሱ አልሰራም ወይ እንደሱ አልሆንም እና በሀገራችን ላይ የሚኖሩት የኑሮ ውድነቱ የሚሆኑ ነገሮችንም ማቃለል ይቻላል ብዬ አስባለሁኝ። በግብርና ዙሪያው በደንብ ቢሰራ ማለት ነው። በርቱልኝ ሴት እህቶቼ። እንግዲህ ብዙ ምናልባት social media ላይ ያልወጡ እህቶችም ሊኖሩ ይችላሉ በእንደዚህ አይነት ሁሉ ሁኔታ የሚሰሩ፣ ነገር ግን ያው ካየነው አንጻር ግን ደስ ይላል። ስለዚህ እንደዚህ ነገሮች ሲሰሩ ልናበረታታቸው ይገባል። መጥፎ ነገሮችን ወይ ደግሞ ሰው ሆኖ የማይሳሳት የለም፣ የሆነ ስህተት ሲሰራ ብቻ እየወጣን ቪዲዮ ከመስራት እንደዚህ አይነት ነገሮችን ሲሰሩ ወጥተን ልናበረታታቸው ግድ ይለናል እላለሁኝ። ውድ ቤተሰቦች እንግዲህ ቪዲዮን ከወደዳችሁት like እያደረጋችሁ ትወጣላችሁ። እናንተም ሀሳብ ካላችሁ comment ላይ ማስቀመጥ ትችላላችሁ ማለት ነው። ደህና ሁኑ ውድ ቤተሰቦቼ።